የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በመጪው ቅዳሜ በታላቅ ድምቀት የሚከበረውን የኢሬቻ በዓልን አስመልክተው በሰጡት መግለጫ ያስቀደሙት ትላንትና ከትላንት በስቲያ በተከበረው የመስቀል ደመራ በዓል የታየውን ፍጹም ሰላማዊነትና አብሮነትን ነው። በእርግጥም መላ የከተማዋ ነዋሪም ለኮሮና አጋላጭ ሁኔታዎችን ለመቀነስ የወጡ መመሪያዎችን ከመተግበር አንስቶ መስቀል ደመራ የቀደመ እሴቱን ጠብቆ በሰላም እንዲከበር ተግቷል፣ ተሳክቶለታልም። ለዚህም ቁልፍ ሚና ለነበራቸው የሃይማኖት አባቶች፣ የከተማዋ ነዋሪና የጸጥታ አካላት ምስጋና አቅርበዋል። ወይዘሮ አዳነች አቤቤም
የመስቀል በዓል በሰላማዊ መንገድ እንዲከበር አስተዋጽኦ ያደረጉትን አካላት ሁሉ ከልቤ በከተማው አስተዳደርና በራሴ ስም ላመሰግን እወዳለሁ። በተለይም የሃይማኖት አባቶች የኮቪድ-19ን ወረርሽኝን ተግዳሮት መነሻ በማድረግ ሁሉም ሕዝብ ወደ አደባባይ ሆኖ ወጥቶ የእምነቱ ተከታይ ማክበር እንደማይችል ከግንዛቤ በማስገባት ሲያስተምሩ ሲያስገነዝቡ ቆይተዋል። ህዝቡም ይህንን ጥሪ ተቀብሎ በዓሉ በደመቀ ሁኔታ በስነ ስርዓት ሰላማዊ ሁኔታውን ጠብቆ እንዲከበር እንዲሁም የኮቪድ-19 ወረርሽኝ ተግዳሮትን ከግንዛቤ ባስገባ መንገድ በተወሰነ ሰዎች ብቻ እንዲከበር ይህንን ጥሪ ተቀብሎ ለሰጠው ምላሽ በከተማ አስተዳደርና በራሴ ስም ከፍ ያለ ምስጋናዬን ለከተማችን ነዋሪዎች ማቅረብ እወዳለሁ።
በዚሁ የመስቀል ደመራ በዓል ሰላምን ከማስጠበቅ መመሪያን ከመተግበር አንጻር መልካም ሁኔታ ታይቷል። በዚህም በዓሉ በሰላም እንዲጠናቀቅ ሆኗል። ይኸው የሕዝቡ ተባባሪነትና በመስቀል ደመራ በዓል የታየው የአብሮነትና ሰላማዊ የበዓል አከባበር በመጪው የኢሬቻ በዓልም ሊደገም እንደሚገባ ነው የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በዚሁ መግለጫቸው ያነሱት።
በመስቀል በዓል የታየው የአብሮነት የሰላማዊ በዓል አከባበር ስነ ስርዓት ጸጥታ አካሉና የእምነት አባቶች ወይም ደግሞ መሪዎች የሚያደርጉትን ጥሪ ተቀብሎ በዓሉ ሰላማዊ እንዲሆንና እንዲከበር የማድረግ ልምድ ወይም ደግሞ አስተዋጽኦ በእሬቻም እንዲደገም ጥሪያችንን ማድረግ እንወዳለን።
ኢሬቻ የክረምቱን ማለፍ ተከትሎ የሚከበር የእርቅና አብሮነት እሴት የሚጎላበት የምስጋና በዓል መሆኑን ያነሱት ወይዘሮ አዳነች አቤቤ የዘንድሮው የሆረ ፊንፊኔ ኢሬቻ በዓልም አባገዳዎችና የጤና ባለሙያዎች ባስቀመጡት የአከባበር መመሪያ መሰረት እንደ መስቀል ደመራ በዓል ሁሉ ጥቂት ሰዎች ብቻ በተገኙበት እንደሚከበር ገልጸዋል።
በእርግጥ እንደ መስቀል በዓል ሁሉ የሚወጣው የተወሰነ ሰው ነው። በተወሰነ ሰው ቁጥር አባገዳዎች መግቢያ አዘጋጅተዋል። የሚመጣውንም ሰው ቁጥር ጭምር ወስነዋል። ይሄንን ማክበር፣ ይሄንን ጥሪ መቀበል፣ መስቀል ላይ የታየው ስነ ስርዓት፣ መስቀል ላይ የታየው የአባቶችን ጥሪ መቀበልና ማክበር በእሬቻም ጭምር ሊደገም ይገባል። እሬቻ ሰላማዊ ነው። ሰላማዊ በዓል ነው። ሰላምን ማውረጃ ነው። ስለዚህ ሌሎች ፍላጎቶች በበዓሉ ምክንያት ወይም ደግሞ በዓሉን እንደ አጋጣሚ በመጠቀም እዚህ ውስጥ ለመፈጸም መሄድ ፈጽሞ እሬቻን አለማወቅም ነው፣ የእሬቻን እሴትም ማበላሸትም ነው። የኦሮሞ ሕዝብ በዓሉን በትክክል እንዳያከብር የማድረግም ተግባር ነው ብለን እናያለን።
በዓሉ የእርቅ፣ የሰላም፣ የአንድነትና የአብሮነት መሆኑን አውቆ ሁሉም እሴቱን ጠብቆ እንዲከበር እንዲጥር የጠየቁት ወይዘሮ አዳነች አቤቤ በአባገዳዎች በኩል ያለው ዝግጅት በጥሩ መልኩ እንደሚገኝ ገልጸዋል። አባገዳዎች ለሚያስቀምጡት መመሪያ ተገዥ በመሆን ሰላማዊነቱ እንዲረጋገጥ ሁሉም የበኩሉ ሚና እንዲወጣም ጥሪ አቅርበዋል።
የፍቅር፣ የመቀራረብ፣ የአብሮነት፣ የምስጋና በዓል ነው ብሎ የሚያውቅ ማንም ሰው በዚህ በዓል ላይ ሌላ የጥፋትን እቅድ ሊያቅድ አይገባም። ህዝባችን በየትኛውም መንገድ የታቀደ የጥፋት እቅድ ቢኖርም እንኳ በመስቀል ላይ አክሽፎ በሰላማዊ መንገድ እንዲከበር እንዳደረገው ሁሉ አሁንም በእሬቻ ማድረግ ይችላል። እኛ እንደ ከተማው አስተዳደር እሬቻ እንደ ቀድሞ ብዙ ህዝብ ተሞ ቢመጣና በዚህ ቢያከብር እጅግ በጣም ደስ ይለናል። ገቢም ጭምር ስለሆነ ማለት ነው። ለበዓላችን ለከተማችን ድምቀትም ስለሆነ፣ ነገር ግን ደግሞ የኮቪድ-19 ተግዳሮት አሁንም ተግዳሮት ሆኖ እንደቀጠለ ነው። በዚህም ምክንያት በውስን ሰዎች ብቻ የሚከበር በዓል ነው የሚሆነው።
የበዓሉን ታሪካዊነት በተመለከተ በከተማ ደረጃ የፓናል ውይይት እንደተዘጋጀም አንስቷል። ወይዘሮ አዳነች አቤቤ ኢሬቻን በተመለከተው የዛሬው መግለጫቸው።